የአዲስ አበባ ፖሊስ በ2017 በጀት ዓመት የ6 ወር የስራ አፈጻጸሙ የወንጀል ምጣኔ መቀነሱ ተገለጸ። በመልካም አስተዳደርና አገልግሎት አሰጣጥ ላይ የሚያጋጥሙ ችግሮችን ለመቅረፍ በቀጣይ ትኩረት ሰጥቶ እንደሚሰራ ተመላክቷል። ረዳት ሳጅን አለም ልጅ አለም ዝርዝር አለው።
ባለፉት 6 ወራት በከተማችን አዲስ አበባ የተከበሩ ሃይማኖታዊ በዓላትና ሌሎች የአደባባይ ኩነቶች በድምቀትና በሰላም ተከብረው እንዲያልፉ ከሚመለከታቸው የጸጥታ አካላት ጋር በመቀናጀት ውጤታማ ስራ እንደተሰራ የአዲስ አበባ ፖሊስ የ2017 በጀት ዓመት የ6 ወር የስራ አፈጻጸሙን በገመገመበት መድረክ ላይ ተጠቁሟል። ህብረተሰቡን በማሳተፍና በቴክኖሎጂ የታገዘ የወንጀል መከላከል ስራ በመስራት ከባድ ወንጀሎችን በ42% መቀነስ እንደተቻለም በቀረበው ሪፖርት ላይ ተገልጿል። የአዲስ አበባ ፖሊስ ኮሚሽነር ጌቱ አርጋው በግምገማው ላይ ባስተላለፉት መልእክት በበጀት ዓመቱ 6 ወራት ከተከናወኑ ስኬታማ ስራዎች ጎን ለጎን በቀጣይ የመልካም አስተዳደርና የአገልግሎት አሰጣጥ ችግሮችን ለመቅረፍ ትኩረት ተሰጥቶት እንደሚሰራ ገልጸዋል።
ለህዝብ እጅግ በጣም ፍትሐዊ የሆነ አገልግሎት መስጠት፣ ተገልጋዩን ማርካት፣ ከብልሹ አሰራር የጸዳ አገልግሎት መስጠት እንደሚጠበቅብን በዚህም በተለያዩ አካባቢዎች ከተቋማችን ጋር የሚያያዙ ጥናቶችን መነሻ ያደረገ መነሻ ሁኔታዎችን ይዘን እነዚህን እንድናርምና በተቻለ መንገድ መልካም አስተዳደርም ላይ እምርታ እንድናመጣ፣ ብልሹ አሰራሮችም እንድናስወግድ አቅጣጫ ተቀምጦ የገባንበት ነው። በዚህ ሂደትም የተገኙ ውጤቶች አሉ። አሁንም ትኩረት ሰጥተን መሻገር ያለብን ጉዳይ እንዳለ በደንብ መያዝ አለብን ማለት ነው።
በግምገማው ተሳታፊ ከነበሩ አመራሮች መካከል የኮሚሽነር ጽህፈት ቤትና ስታፍ ዳይሬክተር ምክትል ኮሚሽነር አህመዲን ጀማል ከአዲስ ፖሊስ ጋር ባደረጉት ቆይታ የከተማውን ሰላምና ደህንነት ለማረጋገጥ እንዲያስችል የስጋት ቦታዎችን በጥናት በመለየት ስምሪት በመስጠትና ከህብረተሰቡ የሚነሱ ጥያቄዎችን መነሻ በማድረግ በተሰሩ የኦፕሬሽን ስራዎች በርካታ ለውጦች መገኘታቸውን ገልጸው ግምገማው አንዱ ክፍለ ከተማ ከሌላው ተሞክሮ የሚለዋወጡበት ነው ብለዋል።
ባለፉት 6 ወራት የተፈጸሙ ወንጀሎች የሚፈጸሙ ወንጀሎችን በሚታይ መልኩ መቀነስ የተቻለበት፣ የከተማውን ሰላምና ደህንነት አሁን በሚታየው መልኩ ሰላማዊ እንዲሆን ያረጋገጥንበት ሁኔታ። ሁልጊዜም ጥንካሬዎች ይኖራሉ፣ ድክመቶች ይኖራሉ። ጥንካሬ ለማስቀጠል ቆም ብሎ ምንድነው ጠንካራ ጎናችን፣ ምንድነው ደካማ ጎናችን፣ ምንድነው ክፍተቶቻችን የሚለውን ነገር መገምገም ያስፈልጋል። ክፍለ ከተሞች አንዱ ክፍለ ከተማ ከሌላው ክፍለ ከተማ ተሞክሮ የሚወስድበት ነው። ከድክመትም ከጥንካሬም ተሞክሮ የሚወሰድበት ነው። የእርስ በርስ የልምድ ልውውጡ የሚደረግበት ነው።
የቦሌ ክፍለ ከተማ ፖሊስ መምሪያ ኃላፊ ረዳት ኮሚሽነር አድማሱ ይፋ በበኩላቸው በቴክኖሎጂ የታገዘ የወንጀል መከላከል ስራ በመሰራቱ ከጊዜ ወደ ጊዜ ወንጀል እየቀነሰ መምጣቱን ጠቁመው ህብረተሰቡን ከወንጀል ስጋት ነፃ ለማድረግ የጀመርናቸውን ጥረቶች አጠናክረን እንቀጥላለን ብለዋል።
እኛ እንደ ክፍለ ከተማ ለይተን መጥተናል። ምን አካባቢ ነው ድክመታችን የነበረው? እነዚህ ስኬቶች ቢኖሩም ድክመት አልነበረንም ማለት አይደለም። እነዛ ድክመቶችን ደግሞ ቀርፈን ስራዎቻችንን ሙሉ የምናደርግበት ይሄንን የግምገማውን ውጤት እንደ ግብዓት ወስደን በሚቀጥለው ደግሞ አሁን 6 ወር ከሰራነው ስራ በተሻለ በእጥፍ ሌት ተቀን ሰርተን ውጤት እናመጣለን። የህብረተሰቡንም ከወንጀል ስጋት የምናሳርፍበትን ሁኔታ እየቀጠልን የምንሄድበትን ቁርጠኝነት ከዚህ ደግሞ አግኝተን ወደ ስራ እንገባለን የሚል እምነት አለኝ።
ከስራ አፈጻጸም ግምገማው በኋላ የአዲስ አበባ ፖሊስ ከፍተኛ አመራሮች በንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ ስር የህብረተሰቡን አቅም በመጠቀም የተሰሩ የሪፎርም ስራዎችን ተዘዋውረው ጎብኝተዋል።